ክርስቲያኖች፣ ብዙ የሥራ ልምድ ያካበታችሁ፣ እናንት ብዙ ዲግሪዎች የጫናችሁ፣ በምድር ላይ በርካታ ዓመታት የመኖርን ልምድ ያካበታችሁ፣ እስኪ ሕይወታችሁን ተመልከቱ። የለፋችሁለትን ያክል አገኛችሁ? የሮጣችሁለትን ያክል አተረፋችሁ? ላባችሁን ያንጠፈጠፋችሁለትን ያክል አረፋችሁ ወይ በዚህ ዘመን? ምክንያቱም ብቻችንን እየደከምን ይሆን? ብቻችንን እየለፋን እስኪ ተመልከቱ። ከማግኘት ይልቅ የምናጣው በዛ፣ ከምናተርፈው ይልቅ ኪሳራችን በዛ። ምክንያቱም አሳ ስለሌለው ሳይሆን ብቻችንን ስለሆንን። ወላጆች ሆይ፣ ብቻችሁን ነው ልጆቻችሁን እያሳደጋችሁ ያላችሁት ወይስ ከእግዚአብሔር ጋር ነው ልጆቻችሁን እያጠመዳችሁ ያላችሁት? ብዙ ወላጅ ልጁን እያጠመደ ያለው በፊልም ነው። እንደ ነገሩ ነው። ይብሉለት እንጂ እግዚአብሔርን ይወቁ አይወቁ ግድ የሌለው ወላጅ ነው የበዛው። ስራችሁን ስትሰሩ የእግዚአብሔርን በረከት ትፈልጋላችሁ። እናንት ጎበዝ ተማሪዎች ሆይ፣ እግዚአብሔር ከትምህርታችሁ ጋር አለ ወይ? እግዚአብሔር ከጉልበታችሁ ጋር አለ ወይ? እግዚአብሔር ከኪሳችሁ ጋር አለ ወይ? እግዚአብሔር ከአገልግሎታችሁ ጋር አለ ወይ? እናንተ አገልጋዮች፣ መንፈስ መንፈስ ይሸታል። በሞላ ምዕመን ስንት ምዕመን ማቁረብ ችለናል? ቁርባኑ በሕፃናት፣ ቁርባኑ በአረጋውያን ብቻ እኮ ተሞልቷል። ስብከታችን ስንት ሰው አጥምቋል ወገኖቼ? ስብከታችን ስንት ሰው ልብ ሰብሯል? መረባችን ስንት ሰው ለንስሐ አብቅቷል? እንጃ። የራቁ ስንቶች ቀርበዋል? የሳቱ ስንቶች ተመልሰዋል? እርግጠኛ ነኝ ይህንን ዘመን በ statistics በ data ተመልከቱት። በተለይ አገልጋዮች ብቻችንን ስለሆን ይሆን? ስንቶች በወለዳችሁት አርፋችኋል? ስንቶች ባሳደጋችሁት ተደግፋችኋል? ወልዳችሁ የረገማችሁ ትኖሩ ይሆን? ብቻችሁን አሳደጋችሁ ይሆን? እናንት ብርቱ ገበሬዎች ሆይ ብዙ እርሻ ይዛችሁ ትወጣላችሁ። እሰይ! የሰበሰባችሁት ግን ምን ያህል ይሆን? እንጃ። መጽሐፍ ቅዱስ ብዙ ዘር ይዘህ ትወጣለህ፣ ጥቂትም ትሰበስባለህ ይላል። እዩ፣ የማይታረስ መሬት ያላጣችው ኢትዮጵያ ለምን? እግዚአብሔር ቤት እያለን ከእግዚአብሔር ፊት የራቅን ብዙዎች ነን። የምር መኖር አቅቶናል። እቤቱንም ግን የምር አንጣራ። ብዙ እንዘራለን፣ ጥቂት እንሰበስባለን። አንበጣም ይበላል ይላል። ይሄው ጦርነት ብቻ ተረፈ።